ትግራይ ወቅታዊ ሁኔታ ላይ ለመምከር የአሜሪካና እንግሊዝን ጨምሮ የተለያዩ ሀገራት ልዑካን መቀሌ ገቡ። በትግራይ ወቅታዊ ሁኔታ ላይ ለመምከር የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን ቡድን መቀሌ ገብቷል። ልዑኩ አውሮፕላን ማረፊያ ሲደርስ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካኑ ቡድኑ በፕሪቶሪያ ሰላም ስምምነት፣ በትግራይ ወቅታዊ ሁኔታና ዘላቂ ሰላምን ለማረጋገጥ ላይ እንደሚመክር ይጠበቃል። እና ዮርዳኖስ የጋዛ ተፈናቃዮችን የማይቀበሉ ከሆነ የሚያገኙትን እርዳታ አቆማለሁ ሲል የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ተናገረ። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያንን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ፕሬዝዳንት ትራምፕ ፍልስጤማውያንን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት እቅድ ላይ መጽናታቸውን በድጋሚ ያረጋገጡ ሲሆን ለመቀበል ፈቃደኛ ያልሆኑ ሀገራትን ማስፈራራታቸውን ቀጥለዋል። ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ፍልስጤማውያንን ከጋዛ በቋሚነት ይወገዳሉ ሲሉ ተናግረዋል። ፍልስጤማውያን መቼ ወደ ጋዛ ይመለሳሉ ተብሎ የተጠየቁት ትራምፕ አይ አይመለሱም፣ ምክንያቱም የተሻለ መኖሪያ ቤት ያገኛሉ። በሌላ አነጋገር እኔ የማወራው ለእነሱ ቋሚ መኖሪያ ቤት ስለመገንባት ነው ብለዋል። ፕሬዚዳንት ትራምፕ አክለውም በርካታ ፍልስጤማውያንን አነጋግረናል፣ ሌላ የሚኖሩበትን ስፍራ ካገኙ ጋዛን መልቀቅ እንደሚፈልጉ ነግረውናል ሲሉም ገልጸዋል። የጋዛ ተፈናቃይ ፍልስጤማውያንን ለመቀበል ፈቃደኛ ያልሆኑ ሀገራትን በተመለከተም ዶናልድ ትራምፕ እኛም ለእነሱ የምንሰጠው እርዳታ እናቆማለን ሲሉ ዝተዋል። ግብጽና ዮርዳኖስ ፍልስጤማውያንን ለመቀበል ፈቃደኛ ካልሆኑ ከአሜሪካ ጋር የሚያገኙትን እርዳታ ሙሉ ለሙሉ እንደሚያቋርጡም ትራምፕ አስታውቀዋል። አጭር ደቂቃም ሆነ ለሰዓት በመንገድ ዳር መቆም አይቻልም ሲሉ የትራንስፖርት ቢሮ አስታውቋል። ወደ አዲስ አበባ ከተለያዩ የአፍሪካ ሀገራት ብሎም ዓለም ሀገራት እንግዶች እየገቡ ናቸው። ይህንን ተከትሎ ከዛሬ ጀምሮ እስከ የካቲት 9 ዓ.ም ማታ 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ በኤሌክትሮኒክስ ታክሲ ስርዓት ኤታስ አገልግሎት የሚሰጡ የሜትር ታክሲ፣ የላዳ፣ የታክሲና የመሰል ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎች በኮሪደር ልማት በለሙ የእንግዶቻቸው መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓት በመንገድ ዳር ማቆም እንደማይቻል የአዲስ አበባ ትራንስፖርት ቢሮ አስታውቋል። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾቿን እንደማይለቅ አስታወቀ። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾች ለጊዜው እንደማይለቅ ተናግሯል። በጋዛ የሚገኙትን ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎም ተጠብቆ ነበር። እስራኤል ግን ፍልስጤማውያን እስረኞችን እንደምትለቅ ይጠበቃል። የእስራኤል መከላከያ ሚኒስቴር እስራኤል ካትዝ የሐማስን ድርጊት የተኩስ አቁም ስምምነቱ ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕም ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም አንድ ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም ብለዋል። ይህ የኔ አስተያየት ነው ያሉት ትራምፕም እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብ ሰጥተዋል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱ 73 ሰዎችና ከ10 ዓመት በፊት የተወሰዱ ሶስት ታጋቾች አሁንም በጋዛ ይገኛሉ። ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳል ሲሉ ትራምፕ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸውን ጋዛን በባለቤትነት ማስተዳደር እንደምትፈልግ መናገራቸው ይታወሳል። ሐማስ ስለ ትራምፕ አስተያየት የሰጠው ምላሽ የለም። ኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ በደረሰ የትራፊክ አደጋ የ26 ሰዎች ሕይወት ማለፉን ፖሊስ አስታወቀ። አደጋው ከሻምቡ ከተማ ወደ አዲስ አበባ ሲጓዝ የነበረው የሕዝብ ማመላለሻ ተሽከርካሪ በመገልበጡ ነው የተከሰተው። በደረሰው አደጋ የ26 ወገኖች ሕይወት ወዲያው ሲያልፍ 42 ወገኖቻችን ላይ ደግሞ ከባድ ጉዳት መድረሱን የዞኑ ትራፊክ ደህንነት ኃላፊ ኢንስፔክተር አስናቀ መስፍን ተናግረዋል። በአደጋው ሕይወታቸው ያለፈው ወገኖች ቁጥር ሊጨምር እንደሚችልም ኃላፊው ገልጸዋል። ድልድይ ጥሶ ወንዝ የገባው አምቡላንስ ከወራት ፍለጋ በኋላ አምስት አስክሬኖች እንደያዘ ተገኘ። በጋምቤላ ክልል ኑዌር ዞን የባሮ ወንዝ ጂባው ጊዜያዊ ድልድይን ጥሶ የገባው አምቡላንስ ተሽከርካሪ ከወራት ፍለጋ በኋላ በውስጡ ያሉ አምስት አስክሬኖች እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኩንግ ፔል ለአሃዱ ተናግረዋል።
በወቅቱ አምቡላንሱ አሽከርካሪውን ጨምሮ ሰባት ሰዎችን በመያዝ ከጋምቤላ ከተማ ተነስቶ ወደ ኑዌር ዞን ሲጓዝ ጂካዎ ድልድይን ጥሶ ወንዝ ውስጥ መግባቱ ይታወሳል። በዚህም የሰባት ሰዎች ሕይወት አልፎ የነበረ መሆኑን ለአሃዱ የተናገሩት የጽሕፈት ቤቱ ኃላፊ 5 ወራት ገደማ ከተቆጠሩ በኋላ አምቡላንሱ በውስጡ አምስት አስክሬኖች እንደያዘ መገኘቱን ተናግረዋል። በወቅቱ በደረሰው የመኪና አደጋ የሟቾችን አስክሬን ከወንዙ ለማውጣት ጥረት ሲደረግ ቢቆይም የባሮ ወንዝ ከመጠን በላይ በመሙላቱ ምክንያት በተለያየ ጊዜ የሁለት ሰዎች አስክሬንን ብቻ መገኘቱን አስታውሰዋል። የባሮ ወንዝ የውሃ መጠን መቀነሱን ተከትሎ 5 ወራት ገደማ ከተቆጠሩ በኋላ ጥር 26 ቀን 2017 ዓ.ም አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ኃላፊው ለአሃዱ ተናግሯል። በሽረ ከተማ በአንድ መዝናኛ ማዕከል በተፈጸመው የቦምብ ጥቃት 10 ሰዎች ላይ ቀላልና ከባድ ጉዳት ደረሰ። የሽሬ እንዳስላሴና አካባቢዋ ሪፖርተር የሆነው ጋዜጠኛ ኪዳነ ማርያም ብርሃን እንደገለጸው ከሆነ የቦምቡ ጥቃት የተፈጸመው የካቲት 3 ቀን ምሽት 1 ሰዓት ከ40 አካባቢ ሲሆን በከተማው 05 ቀበሌ በሚገኝ ሀረግ የተሰኘው ወጣቶች በብዛት የሚገኙበት መዝናኛ ማዕከል ላይ ነበር። በተፈጸመው የቦምብ ጥቃትም አንዲት ሴትና ሁለት ወንዶች ከባድ ጉዳት የደረሰባቸው ሲሆን ሌሎች ሰባት ሰዎች ደግሞ ቀላል ጉዳት ደርሶባቸዋል ተብሏል። የከተማይቱ ፖሊስ ተጠርጣሪዎችና ተባባሪዎቻቸውን በቁጥጥር ስር ለማዋል እያካሄደው ባለው ምርመራና ክትትል የሕዝብ እገዛ እንዲደረግለትም ጠይቋል።